ዛሬ ብሩክና ሀይሚ ፍፄን prank አድርገውታል ማለት ነው። ሁላችሁም አይታችሁታል prank ኡ ይመስለኛል። እና የዛሬው prank ኣቸው አልተመቸኝም። ዛሬው ይደብራል። እንዴት ሰው ሰርቀሃል ብሎ prank፣ እኔ በሰው ሞራል መረማመድ ነውና ልጁም በጣም አዝኗል። በጣም ነው የደነገጠው። በቃ እምባ እስከሚመጣው ድረስ አንገቱን ደፍቶ ነበረና በዚህ ልክ prank ይደብራል ማለት ነው። እናንተ እናውቃችኋለን። በተለይ ደግሞ ሀይሚ የ prank ንግስት እንደሆንሽ ከባባድ prank ኦች እንደምታረጊ እናውቃለን። የዛሬው ግን በጣም አስጠላ ማለት ነው። ሌላኛው ደግሞ ይዤላችሁ የመጣሁት ዳኒና ሩታ እንዲሁም ደግሞ ጽጌና አብርሽ ሆነው prank ሰርተዋል ዛሬ። በጣም ነው የዛሬው ቪዲዮ ያው ወዴት ያመራል የሚለው ነገር እኔ ግራ ገብቶኛልም አስፈርቶኛልም። ያስፈራ ስጋት አለኝ ማለት ነው። እውነት ለመናገር ስጋቴ ምንድን ነው? እንደዚህ ዙሩ በ prank ዙሩ ከከረረ እነዚህ ልጆች ይጣላሉ የሚለው ነው ስጋቴ ማለት ነው። እንዲሁም ደግሞ ያው ባለፈው የሆነ ጊዜ ከነረሙ ጋር ሆነው እንዲሁም ደግሞ ከነ ጽጌ ጋር ሆነው በተሰራ ቪዲዮ ነው እንደዛ ዙሩ ከሮ ለመጣላት፣ ለመበጣበጥ፣ ለመጨቃጨቅ የደረሱትና እኔ እፈራለሁ ማለት ነው። Prank ነው ብዙ ጊዜ መዘዝ ለእነሱ መጣላት ሰበብ የሚሆነው ብዙ ጊዜ ካያችሁ prank ነውና ለዛም ይመስለኛል እኔም የሰጋሁትኝ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁ? ልኛላችሁ ያሉ አልሐምዱሊላ። ዛሬም በአዲስ ቪዲዮ መጥቻለሁ። ቪዲዮዬን like አድርጉ፣ እንዲሁም ደግሞ share እያደረጋችሁ አበረታቱኝ ማለት ነው። ለቤት አዲስ ሆናችሁ ደግሞ subscribe አድርጉኝ። ያው ሰሞኑን ጠፍቼበት ቻናሌ ቅዝቅዝ ብሏል ማለት ነው። ሰው ጋር ቪዲዮዎቼ ሰው ጋር እየደረሰ አይደለም፣ ጭራሽ ከ100 በታች ነው እየታየ ያለውና እስኪ share share አድርጉት ማለት ነው። Share share አድርጉት፣ እንዲሁም ደግሞ like እያደረጋችሁ አበረታቱኝ። ዛሬ የመጣሁት እንግዲህ በሁለት ሰው ነው ማለት ነው። በጨረቃ family ዎች እና በግሬስ family ዎች ነው ዛሬ የመጣሁት። ጨረቃ family ዎች አልተቻሉም፣ በጣም እየሰሩ ነው ማለት ነው። አሁን ላይ አሪፍ ስራ ላይ አሪፍ ቁመና ላይ ይገኛሉ። ሰሞኑን እንደውም ያው አዳማ ሄደው ነበረ። እኔ እንደው ከግሬስ family ዎች ጋር ተገናኝተው ቪዲዮ ይሰሩልናል ብዬ ጠብቄ ነበረ፣ ግን አልተገናኙም። ሁለቱም መጥተዋል አዲስ አበባ ማለት ነው። ዋናው በሰላም መምጣታቸው ነው። እንግዲህ ዘና ሲሉ ነበር። ሰሞኑ በመካከላቸው የተፈጠረው ነገር አይታችኋል። ያው prank ማን ነው ቡርኪን prank እያደረጉት ነበረ ማለት ነው ከፍፄ ጋራ ሀይሚና ፍፄ ሆነው እና ዛሬ ደግሞ እዛ ሄደው ከተዝናኑ በኋላ ከመጡ በኋላ ፍፄን ተበቅለውታል ማለት ነው። ይሄ በቀል እኮ ነው ሀገር እያጠፋ ያለው በነገራችን ላይ። እንግዲህ እሱ ከሀይሚ ጋር ሆኖ እንደዛ prank አድርጎት ነበር። ዛሬ ደግሞ ሀይሚ አሁን እኔ ሁለታችሁ እንግዲህ ብሩክም prank ተደርጓል፣ ፍፄም prank ተደርጓል ማለት ነው። ፍፄና ብሩክ ደግሞ ሆናችሁ ሀይሚን እንደው አንጨርጭሩልን ማለት ነው። ያው እሷን ደግሞ እንደገና prank አድርጓት። እሷ ብቻ ማን prank አድራጊ ያደረጋት እናንተም አድርጓት እና እንያት ምን እንደምትል ማለት ነው። እና ያው የዛሬው ቪዲዮ መልእክቱ ትንሽ አልተመቸኝም እውነት ለመናገር። በሌብነት እኔ እፈራለሁ። ከእንደዚህ ያልወሰደውን ወርቅ ወስደሃል ብሎ እንደዛ ሲሉት በጣም ነው እሱ ራሱ የደነገጠው ማለት ነው። አንተ ብቻ ነበር ክፍል አንተ ነው የወሰድከው፣ ሸጠኸው ነው ወይ የታርገኸው ነው ብለው እንደዛ አፋጠው ሲይዙት አሳዝነኝ፣ አንጀቴን ነው የበላኝ ማለት ነው። በቃ አንገቱን አቀርቅሮ አልወሰድኩም ቢል ቢምል ልትፋታው ነው እንዴ እኔ ያላየሁም ቢል እና መጨረሻ ላይ በቃ ግራ ሲገባው በቃ ገዝቼ ይሰጠዋለሁ አለ ማለት ነው። ከራሱ ከኪሱ ማለት ነው ሳይወስድ ገዝቶ ሊከፍል ምን ያድርግ? አልወሰድም አልወሰድኩም ቢላትም ልታምነው አልቻለችም ማለት ነው። ያው በመጨረሻም prank ነው ሲሉት እንግዲህ እያሯሯጣቸው ነበረ። ስለዚህ prank ኡ ትንሽ እኔ በሌላ ቢሆን ጥሩ ነበረ ማለት ነው። ሌላ prank፣ ሌላ ብዙ prank ኦች አሉና እንደዚህ እቃ ወስደሃል፣ ብር ሰርቀሃል፣ እንደዚህ እንደዚህ አይነት prank እኔ የዛ ሰው ቆሌ መግፈፍ ነው፣ በጣም ያስደነግጣል። እና ለዛ ነው ደስ ያላለኝ እንጂ በተረፈ በርቱ ጨረቃ family ዎች እንወዳቸዋለን ማለት ነው። ሌላኛዎቹ ደግሞ ግሬስ family እና ሮያል family ዎች እንግዲህ ፍቅራቸው ያስቀናል ማለት ነው። አብረው ናቸው፣ አብረው ፈታ እያሉ ነው። ዳኒም ሰሞኑን እኛ ከማንም YouTuber ጋር collab አድርገን እንደዚህ ጥንድ ሆነን ወይም ተቀላቅለን ሰርተን አናቅም፣ ከግሬስ family ጋር ግን ተስማምተን እየሰራን ነው ያለ ነው እያለ ነበረ ማለት ነው። እና በጣም አሪፍ ስራ እየሰሩ ነው ያሉት። ሰሞኑን እያዝናኑን ነው። እኔ ቪዲዮ አልሰራውም እንጂ አያቸዋለሁ ማለት ነው። በሳቅ ነው ፍርስ ምለው። በተለይ ደግሞ ያ ደርቀው የቀሩበት prank ኧረ በጣም ነው በቃ የተመቸኝ፣ በጣም ነበር የሳኩት ማለት ነው።
እና የምንድን ነው ሌላ ደግሞ የሰሩት prank፣ የጠንቋዩን prank፣ በቀደም ዳኒ ጋራ ሆና ሩታ የሚሰራችው prank እያየሁኝ ነው እና ሁሉም ቪዲዮዎች እያየሁ ነው፣ አላለፈኝም ማለት ነው። ያው ቪዲዮ ግን እየሰራው አይደለም፣ በቃ አልተመቸኝም፣ busy ነበርኩኝና የዛሬው ደግሞ ጫን ያለ ነው ማለት ነው። የሰሞኑ ራሱ ምን አስባ ነው ሩታ ይሄን ቪዲዮ ይሄን prank ያደረገችው እያልኩኝ ነበረ። የዛሬውም ጫን ያለ prank ነው። እንግዲህ prank prank ነው። በነገራችን ላይ የሆነ ሰው prank ከተባለ ሊቀዘቅዝ መቀዝቀዝ አለበት ማለት ነው። ግን ያው ሩታም ዳኒም በጣም ተናደው ነበረና እንበቀላችኋለን ብለው ነው የሄዱትና ይሄ ነገር እንደዚህ እንደዚህ እያለ ዙሩ እንዳይከር ነው የምፈራው ማለት ነው። እሷ ከዳኒ ጋር ሆና ሰሞኑን prank አድርገዋለች። ያን ቪዲዮ አይታችኋል። ያው አብርሽም ትንሽ እንትን አለና ተቆጣ። ለምን እንደዚህ ታደርጊያለሽ አለ፣ ተናደደ። ቢሆንም ግን ስሜቱ በውስጡ ዋጥ አረገና ታርቋታል ማለት ነው። ነገራቶችን በመነጋገር ወይም ደግሞ በቃ prank ነው ሲሉት already አመንና ዝም ብሏል ማለት ነው። ዛሬ ግን እሱም ብሏል፣ በነገራችን ላይ በእኔ ላይ ነገር ይገናል ብሏል ማለት ነው። እነሱ ምንም ምንም ሲያደርጉ ዝም ይባላሉ፣ እኔ prank ሳደርግ ግን እኔ ላይ ነገሮች ይገኑብኛል ይላል ማለት ነው። እና እኔ ራሱን ብዙ ጊዜ ላለው አብርሽ አይታገስም፣ ታጋሽ አይደለም ፈጽሞ። የሆነ ነገር በቃ ቶሎ ነው ግንፍል የሚለው፣ ቶሎ ነው የሚቆጣው፣ ቶሎ ነው የሚሮጠው፣ ቶሎ ነው የሚደበቀው፣ ስልኩን ይዘጋል ምናምን እንል ነበረ ማለት ነው ከዚህ በፊት በሰራኋቸው ቪዲዮዎች። እና ዛሬ ግን እሱ ነው ትዕግስተኛ ብዬ ያሰብኩትኝ ማለት ነው። እሱ ትዕግስተኛ እንደሆነ ነው። እንዲሁም እሷ ቶሎ እንትን የምትል የምትቆጣ አይነት እንደው ለም prank ነው ሀታ እንኳን prank ነው ሲላት ከዳኒ ጋር እንግዲህ ሄዱ ማለት ነው። ለቀዋቸው እየተሳደቡ ታለቅሳለህ እያለ እንትን እያለው ማለት ነው። ምንድን ነው የሚባለው? ታለቅሳለህ እያለው እየዛተበት ነው የሄደው ማለት ነው። እና ይሄ ነገር ትንሽ አስፈርቶኛል። ነገሩ ወዴት እየሄደ ነው? እንዳይጣሉብን ብቻ ነው የምፈራው። ይስሩ፣ ስራ ነው ይስሩ። እኔ ችግር የለብኝም፣ ግን እንዳይከርና እንዳይጣሉ ነው። Prank በ prank ነው። ከዛ በፊትም አያችሁ፣ ከዛ በፊትም አይታችኋል ጸባቸውና በ prank ሰበብ ነው ለመለያየትም ለመጨቃጨቅም ለመጠፋፋትም ከቤት እስከ መውጣት ደረጃ እየደረሰ ያለው በ prank ሰበብ ነውና እንደዛ አይነት ነገር እንዳይፈጠር እፈራለሁ እንጂ ችግር የለብኝም። የስሩ ስራ ነው። አንዳንድ ልጆችም እንደዚህ እንትን እንዳትሉ እየደወላችሁ እንዳታስቸግሯቸው አደራችሁን። ብዙ ሰው ባለባበሳችሁ እየተቻችሁ ነው ያለው ማለት ነው። ብዙ ሰው ያው ጽጌን ለምደናታል። እዛ ቲክቶክም ላይ ዩቱብም ላይ ያለች ማለት ነው። ሲጀመር አላቃትም እንዲህ አይቻት detail እንደዚህ አይቻት አላቅም ማለት ነው። ላይን ላቃት እችላለሁ እንጂ አላያቸውም። አሁን በጣም በቃ አዲስ ሰው ነው የሆኑብኝ ማለት ነው። እያየኋቸው ሁለቱም ይጫወታሉ ምናምን ምናምን፣ ሰውን ያስቃሉ፣ ያዝናናሉ። ስለዚህ እየወደድኳቸው ነው የመጣሁትኝ ማለት ነው። እና ሩታዬ ግን በቃ ይሄ አንቺን የሚገልጽ አለባበስ አይደለም። አንቺ በዚህ አይደለም የምትታወቂው፣ በስርዓትሽ ነው የምናቅሽ፣ ሰው አክባሪነትሽ ነው የምናቅሽ። እና ወደ ድሮ ማንነትሽ ተመለሽ ማለት ነው። ሰው ሲሰለጥን ልብሱ ነው እንደሚያወልቀው። ሰው ሲሰለጥን ራሱን ያስተካክላል፣ አይምሮን ያሰፋል፣ ጥሩ የተሻለ አስተሳሰብ እንትን ይላል እንጂ ስንሰለጥን ልብስ አይደለም የምናወልቀው። እንደውም ስንሰለጥን እንለብሳለን ነው ልብሳችንን በደንብ። እዚህ የብዙ ሰው አስተያየትም ስለሆነ audience ም comment ታነቢያለሽ። ያው ብዙ ሰው አለባበስሽ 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 ነው የሚለውና ይህን ነገር ብታስተካኪ፣ ሌላው መልካም ጥሩ ነው። ቀጥሉበት፣ በርቱ። የተንቢ ማጨብጭባላችኋለች ማለት ነው። በቃ ገና ናችሁ፣ አልሰራችሁም፣ ከዚህ በላይ ትልቅ ደረጃ መድረስ አለባችሁ እያለች ነበረ። በቅኔም ይሁን በአሽሙርም ይሁን ብቻ እንትን ተናግራለች ማለት ነው። ስለዚህ እናንተ ብልጥ ሰው ምንድን ነው? ብልጥ ሰው የተወረወረበትን ድንጋይ የሚወረውር ሳይሆን የተወረወረበትን ድንጋይ ለራሱ ለግንቡ በቃ የሚጠቀምበት ሰው ነው እና እንደዛ ነው መሆን ያለባችሁ ማለት ነው። እሷ በሽሙርም በምንም በምንም ትጠቀመው፣ እናንተ ግን ጉዞ ወደፊት